የኢቢኤስ ጋዜጠኞች የቲቪ ቻናል ከፈቱም። የቴሌቪዥን ቻናሎች የሚዘጉት በገቢ እጥረት ሳይሆን በሀሳብ እጥረት ነው። አቶ ሳሙኤል። በኢቢኤስ ጋዜጠኞች የተከፈተው ቻናል 1 ቴሌቪዥን እሁድ መደበኛ ስርጭት እንደሚጀምር ዛሬ በሰጡት ጋዜጣዊ መግለጫ ላይ ነግረውናል። የመዝናኛ ቴሌቪዥን ጣቢያ ወደ ስርጭት ሊገባ እንደሆነም ዛሬ ነሐሴ 13 ቀን 2017 ዓ.ም በሀያት ሪጀንሲ ሆቴል በተሰጠ መግለጫ የተናገሩ ሲሆን ላለፉት 2 ወራት የሙከራ ስርጭት ላይ እንደነበረም ይታወቃል። የቴሌቪዥን ቻናሎች የሚዘጉት በገቢ እጥረት ሳይሆን በሀሳብ እጥረት ነው ያሉት የድርጅቱ ስራ አስኪያጅ አቶ ሳሙኤል አዳዲስ ሀሳቦችን ይዞ መምጣቱን ለዚህም በርካታ ጀማሪ ጋዜጠኞችን ለ3 ወር ሲያሰለጥን እንደከረመና አንጋፋዎችንም እንዳቀፈ ነግረውናል። አዲስ የቤተሰብ መዝናኛ ጣቢያ ነው የተባለው ሚዲያው ዋና ራዕይም ጥራት ባላቸው በልዩነት በሚቀርቡ ተመራጭ ፕሮግራሞች መላው ኢትዮጵያን ቤተሰቦችን በአንድ ላይ ማሰባሰብ እንደሆነም ተገልጿል። የቴሌቪዥን ጣቢያችንን ስንጀምር ከቴክኖሎጂና ኢንቨስትመንቱ በላይ ዋነኛ የትኩረት ማዕከል ያደረግነው ሰዎችን ነው። ስለሆነም የሰዎችን ፍላጎት ማርካት መሰረት አድርገን በምርጥ የታሪክ አቀራረብ ቤተሰብን ብሎም ማህበረሰብን ማቀራረብና አብሮ በጋራ መዝለቅም ዋነኛ ተግባራችን ነው ብለዋል። ከ80% በላይ አዳዲስ ወይም original ይዘት ያላቸውን ኢትዮጵያዊ ድራማዎችን፣ ኮሜዲዎችን፣ reality show ዎችን፣ game show ዎችን፣ ስፖርት ፕሮግራሞችን፣ ሙዚቃዎችና ትምህርታዊ ፕሮግራሞችን፣ የልጆች ዝግጅቶችን ለትውልድ በሚመጥን መልኩ የተዘጋጁ እንደሆነም በመግለጫው ላይ ተነግሯል። በኢቢኤስ ጣቢያና በሌሎች ሚዲያዎች ላይ የሰሩ ፕሮግራም አቅራቢዎችን ይዞ መምጣቱም ተገልጿል።